ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? በዛሬው ትምህርት የምናየው word structure ነው። ቃላት ማዋቀር ነው። ቃላት እንዴት ነው structure የሚደረጉት፣ ቃላት እንዴት ነው የሚዋቀሩት የሚለውን ነው። ብዛት ያላቸው የእንግሊዝኛ ቃላቶችን አካብቶ ለመያዝ አንድ የእንግሊዝኛ ቋንቋ ተማሪ ቃላት እንዴት እንደሚራቡ በደንብ አድርጎ ማወቅ አለበት። ቃላትን ማሳደግ vocabulary development የሚባለው ጽንሰ ሀሳብ የሚጀምረው ከዚህ ነው። Vocabulary develop ወይንም vocabulary build ለማድረግ የሚከተሉትን element ማወቅ አለብን። The structure of word structure is called morphology። ይሄንን የቃላት አወቃቀር የሚያጠና morphology ይባላል። የቃላት አረባብን ማወቅ የቃላት አጻጻፍና የአውደ ቃል vocabulary ችሎታችንን የበለጠ ያሻሽልልናል ማለት ነው። ስለዚህ አብዛኛውን የምንሰማቸው የእንግሊዝኛ ቃላቶች ከሆነ መራቢያ ስርወ ቃል የተገኙ ናቸው ማለት ነው። የሆነ ቃል መራቢያ ቃል የተገኙ ናቸው ማለት ነው። Vocabulary develop ለማድረግ የሚከተሉትን element ኦች ማወቅ አለብን። አንደኛ root word። Root word ወይንም ስርወ ቃል ማለት ሲሆን ይህ ሌላ ተጨማሪ ቃላቶችን ለማራባት የሚጠቅመን ቃል ወይንም የቃል ክፍል ነው ማለት ነው። እነኚህ ቃላቶች ብቻቸውን መቆም ይችላሉ። ለምሳሌ teach ስንል fast፣ collect፣ እነዚህ ብቻቸውን ትርጉም አላቸው። ብቻቸውን መቆም ይችላሉ። ለየብቻቸው ትርጉም የሚሰጡ ናቸው ማለት ነው። Suffix and prefix፣ ቅድመ ቅጥያና ባዕደ ቅጥያ የምንላቸው ከቃል ወይንም ከክፍለ ቃል ላይ የሚጨመሩ element ናቸው። እነኚህ ብቻቸውን ችለው መቆም አይችሉም። Okay፣ ስለዚህ እነዚህ የሚጨመሩ ናቸው ማለት ነው። ለምሳሌ suffix ማለት መዳረሻ ቅጥያ ነው። ከሆነ ቃል መጨረሻ ላይ የሚጨመር ነው ማለት ነው። Okay፣ ስለዚህ ብቻቸውን ችለው መቆም አይችሉም፣ የሚጨመሩ ናቸው ማለት ነው። Okay፣ መዳረሻ ቅጥያ የምንለው ነው suffix። Okay፣ ለምሳሌ S በመጨመር፣ ED በመጨመር፣ ING በመጨመር፣ ER፣ IST፣ MENT፣ ABLE እነዚህ suffix ናቸው። ከሆነ ቃል መጨረሻ ላይ በመጨመር ሌላ ቃል እንድንፈጥር ያደርግልናል ማለት ነው። Prefix ከቃሉ እንደምንረዳው pre ማለት ቅድመ ማለት ነው። Fix ማለት ቅጥያ ማለት ነው። Prefix ማለት ቅድመ ቅጥያ ነው። ስለዚህ ከቃል መጀመሪያ ላይ ነው የሚጨመሩ፣ የቃሉን ትርጉም ወደ ተቃራናዊ ቃል ለመቀየር ያስችለናል። ለምሳሌ educated ተማረ ሲሆን፣ okay፣ un የሚል ቅድመ ቅጥያ ብንጨምር uneducated ነው፣ ያፈርሰዋል። Un ማለት not ማለት ነው። Uneducated ያልተማረ ማለት ነው። ስለዚህ የ word structure ጽንሰ ሀሳቡ ምንድን ነው? ለምሳሌ teach የሚል ስርወ ቃል ቢኖር ER ብንጨምር teacher ነው የሚሆነው። Okay፣ መምህር የሚል ሌላ ቃል structure አደረግን ማለት ነው። Okay፣ ING ብንጨምርበት teaching ነው የሚሆነው። Teaching የሚል ሌላ ቃል form ወይንም structure አደረግን። Okay፣ ስለዚህ teach ከሚለው ቃል teacher፣ teaching፣ okay፣ taught፣ alright፣ እንደዛ እንደዛ እያለ ይሄዳል። ለምሳሌ manage የሚል ቃል ቢኖር ER ብንጨምርበት ማኔጀር ነው የሚሆነው። Manage መምራት ነው። ማኔጀር መሪ ነው። Management የሚል ቃል MENT ጨምረን management የሚል ሌላ ቃል structure እናደርጋለን። አመራር ማለት ነው። ING በመጨመር ደግሞ managing የሚል ቃል እንፈጥራለን። እሱ ደግሞ መምራት ነው። Okay፣ ስለዚህ ከስርወ ቃል በመነሳት የተለያዩ ቃላቶችን መፍጠር፣ structure ማድረግ ብዛት ያላቸውን ቃላቶች አካብቶ ለመያዝ ይረዳል። የዛሬው ትምህርታችን word ን እንዴት structure እናደርጋለን የሚለውን ጽንሰ ሀሳብ ለማስጨበጥ ነው ማለት ነው። Thank you so much. That's all for today. Thank you for your listening.